የታላቁ ሩጫ በኢትዮጵያ ምዝገባ ዛሬ ይጀምራል። ኃይሌ ከተሳታፊዎች ጋር ይሮጣል። በመጪው ህዳር 2008 ለሚከናወነው 15ኛው ታላቁ ሩጫ በኢትዮጵያ ከዛሬ ሰኔ 22 ቀን 2008 ዓመተ ምህረት ጀምሮ ምዝገባ እንደሚጀምር ዝግጅት ክፍሉ አስታወቀ። 10 ኪሎ ሜትር በሚሸፍነው የ2008 ታላቁ ሩጫ በኢትዮጵያ የታላቁ ሩጫ መስራችና የቦርድ ሰብሳቢ አትሌት ኃይሌ ገብረስላሴ በውድድሩ የሚሳተፍ መሆኑም ተገልጿል። ዝግጅት ክፍሉ ባለፈው ሐሙስ ሰኔ 18 ቀን 2008 ዓመተ ምህረት በሂልተን ሆቴል በሰጠው ጋዜጣዊ መግለጫ በውድድሩ 40 ሺህ ተመዝጋቢዎች ይሳተፋሉ ተብሎም ይጠበቃል። የውጭ ሀገር ተሳታፊዎችን በሚመለከት ይህ መግለጫ እስከተሰጠበትና የምዝገባ ጊዜውም ይፋ ከሆነበት ጀምሮ 200 ተሳታፊዎች መመዝገባቸው ተገልጿል። እስከ 700 የሚደርሱ የውጭ ተመዝጋቢዎች ይጠበቃሉ ተብሏል። ከዛሬ ጀምሮ ምዝገባ የሚደረግባቸው ቦታዎች ደግሞ በኢትዮጵያ ንግድ ባንክ 10 ቅርንጫፎች ማለትም በንፋስ ስልክ ቅርንጫፍ፣ በአፍሪካ ጎዳና ቅርንጫፍ፣ በሜክሲኮ ቅርንጫፍ፣ በ22 ማዞሪያ፣ በቻይና አፍሪካ ቅርንጫፍ፣ በጉርድ ሾላ ቅርንጫፍ፣ በአራዳ ጊዮርጊስ፣ በስላሴ ቅርንጫፍ፣ በጠመንጃ ያዥ ቅርንጫፍና በመሀል ገበያ ቅርንጫፍ መሆኑን ተነግሯል። ህዳር 12 ቀን 2008 ዓመተ ምህረት በሚከናወነው 15ኛው የታላቁ ሩጫ በኢትዮጵያ ከወትሮ ለየት ብሎ እንደሚቀርብ ይኸው ከሁለት አስርት ዓመታት ባለፈ የውድድር ዘመኑ አራት የዓለም ሻምፒዮን፣ ሁለት የኦሎምፒክ ወርቅ ሜዳሊያ እንዲሁም 27 የዓለም አዳዲስ ክብረ ወሰኖችን በመሰባበር የሚታወቀውና የታላቁ ሩጫ በኢትዮጵያ መስራችና የቦርድ ሰብሳቢ ኃይሌ ገብረስላሴ ከ40 ሺህ ተሳታፊዎች ጋር የሚሮጥ መሆኑን መናገሩ ነው። ኃይሌ በውድድሩ የሚሳተፈው ከ2 ወር በፊት ኢንተርናሽናል ውድድሩን በማንቸስተር ከተማ ካደረገ በኋላ ራሱን ከዓለም አቀፍ የውድድር መድረክ በማግለሉና ይህንንም በአገር ውስጥ ለ15ኛ ጊዜ በሚደረገው ታላቁ ሩጫ ላይ ተሳትፎ ለወገኖችም ለማብሰር እንደሆነም ተገልጿል። የምዝገባ ዋጋውን በተመለከተ ቫትን ጨምሮ 150 ብር ሲሆን ይህም የውድድሩ እቃዎች ማለትም ቲሸርት፣ ሜዳሊያና ሌሎች ወጪዎች በመጨመራቸው መሆኑን ዝግጅት ክፍሉ አስታውቋል። ቀድመው ለሚመዘገቡ 1000 የግል ተሳታፊዎች የመለማመጃ ቲሸርት በነጻ የሚሰጥ መሆኑን ተነግሯል። በመጨረሻም በኢትዮጵያ ንግድ ባንክ ስፖንሰር አድራጊነት በሚከናወነው የ10 ኪሎ ሜትር የሩጫ ውድድር የተባበሩት መንግስታት በኢትዮጵያ ከታላቁ ሩጫ በኢትዮጵያ ጋር በመተባበር ዝግጅቱን በመጠቀም ለበጎ አድራጎት የሚሆን ገንዘብ የማሰባሰብ ስራ የሚሰራ ሲሆን በድምሩ ከ1.3 ሚሊዮን ብር በላይ በመሰብሰብ ለበጎ አድራጎት ድርጅቶች እንደሚሰጥ ጭምር ተገልጿል።